ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። የአርበኛ አበበ ፋንታው አባት ሞት የፋኖ አመራሮችን አስቆጣ፣ ለትግሉ አሁንም ያበረታታናል አሉ። የጦር ጀነራሉ የሙስና ንብረቶችም ተጋለጡ። የጠቅላይ ሚኒስትሩ ጭንቀት ውስጥ መግባታቸው ተነገረ። በሴቶች ላይ አሲድ የደፋው ወንጀለኛም በቁጥጥር ስር ዋለ። አባገዳዎች ትግራይ ገቡ። አብን አለሁ አለ መግለጫም ሰጠ። የሀገራዊ ምክክሩ አመራሮች የትጥቅ ትግሉን መቀላቀላቸው ተገለጠ። የጋዛ ከፍተኛ ረሃብ መኖሩንም ትራምፕ አምነዋል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ ክቡራን ተመልካች አድማጮቻችን።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
የፋኖ ትግል ጠንክሮ በቀጠለበት በዚህ ሰዓት ይሁን እንጂ የአገዛዙ ኃይል ዛሬም ንጹሐንን መግደሉን መቀጠሉ ነው የተገለጸው። ታዲያ ከፋኖ አመራሮች ውስጥ አንዱ የሆነውን አርበኛ አበበ ፋንታውን አባት አቶ ፋንታውን ደርበን ጸሎት ላይ በሚያደርጉበት በቆቦ ቅዱስ ሚካኤል ቤተክርስቲያን ላይ መረሸናቸው እጅግ ፋኖችን ማስቆጣቱ ተገልጧል። በተለይም በፋኖ አመራሮቹ ጭምር ሳይቀሩ ይህ እኛን ትግሉን ጠንክረን እንቀጥል ያደርገናል እንጂ በፍጹም የሚያደናቅፈን ወይም የሚያስፈራራን አይደለም ሲሉ ነው የተናገሩት። ለወትሮ አማራና ክርስቲያኖችንና የእስልምና ሃይማኖቶችን የወረራ መሳሪያ ተደርገው በሚታዩበት አካባቢ በሚያመልኩበት ቤተ እምነት በብልጽግናው አገዛዝ በግለሰብና በጅምላ መገደላቸው አዲስ ነገር አይደለምም ብለዋል። የአባታችንን የአቶ ፋንታውን ግድያ አዲስ የሚያደርገው ክርስትናም ሆነ እስልምናን ከፈጣሪው የሚያገኙትን መንገዶች ብቻ ተደርገው በሚወስዱበት አካባቢ የተፈጸመ መሆኑ ነው ሲሉ ነው የተናገሩት። ግድያው የተፈጸመው ምዕመናን በተሰበሰቡበት፣ ካህናት አምላኪና ተመላኪን በሚያገናኝበት በሚባርኩበት አውደ ምሕረት ነው። ይህ ግድያ የሚያሳዝን የህዝባችን አምልኮት በሚፈጸምበት ቤተ እምነት በሚኖርባቸው ከተሞች፣ መንደሮች፣ በስራ ቦታዎች እረፍት እንዳያገኝ እና የተረጋጋ ኑሮ እንዳይኖር የማድረግ ሂደትም አካል ነው ብለውታል። ሌላው የሰማዕቱ አባታችን የአቶ ፋንታውን ደርበው ግድያን የሚያሳየን የብልጽግናው አገዛዝ ፋሽስታዊ ባህሪ ነው ሲሉ ተናግረዋል። የብልጽግናው አገዛዝ ግን የፋሽስቱ የጣሊያን ወረራ በአርበኞች ሲያደርግ እንደነበረው አርበኛ አበበ ፋንቴን ታግሎ መጣል ሲያቅተው የ75 ዓመት ዕድሜ ባለጠጋ አባቱን ነፃ እርምጃ ወስዶባቸዋል ሲል ነው የተናገሩት። ይህንን ክፉ ስርዓት ልጁ ስለታገለው አባቱ የገደለበት መሰረታዊ ምክንያቶች የብልጽግናን አገዛዝ ጸር ጨፍጫፊ ስለሆነ ነው። ብልጽግና የልጅና ወንጀልን አስቀድሞ አያት ድረስ የአባትም ወንጀል ደግሞ እስከ ልጅ ልጅ ድረስ መጠየቅ የሚፈልግ አረመናዊ አገዛዝ ነው ሲል ወቅሶታል። ለሰማዕታቱ አባታችን ቤተሰቦቻችን መጽናትን እየተመኘን ለወንድማችን ሁሉ አቅጣጫ እየከፈለ ላለው መስዋዕትነት ያለንን ክብር እንገልጻለን ሲሉም ገልጸውታል። በተለይም በዚህ ትግል ላይ በሚደረገው እንቅስቃሴ ላይ የተፈጸመውን ግድያ ብዙዎቹ አውግዘውታል። እኚህ ታላቅ አባት ሞት በተለይም የአካባቢ ነዋሪዎች እጅግ አዝነው በታላቅ ስርዓትም ቀብራቸውንም ፈጽመዋል። እንዲህ አድርገው። አብን አለሁ አለ መግለጫም ሰጠ። የአማራ ክልል ንጹሐን ዜጎች ህይወታቸውን እያጡ እየተፈናቀሉ እየተዘረፉ ነው ሲል ነው መግለጫውን ያወጣው። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ባወጣው አቋም መግለጫ በአማራ ክልል ያለውን የጸጥታና የሰብአዊ ቀውስ ተባብሶ መቀጠሉን ገልጾ በክልሉ የሚንቀሳቀሰው ታጣቂ ኃይሎች ህዝብን ሰላምና ፍላጎት አክብረው የመፍትሄ አካል እንዲሆኑም ጥሪ አቅርበዋል። ፓርቲው በተጨማሪም የኤርትራን መንግስት በኢትዮጵያ ውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነት የጥፋት ስምሪት እንዲያቆም ነው በጽኑ ያሳስበው። በመግለጫው በአማራ ክልል ያለውን ግጭት ከፍተኛ ሰብአዊና ኢኮኖሚያዊ ውድመት እያስከተለ መሆኑን ገልጾ ንጹሐን ዜጎች ህይወታቸውን እያጡ እየተፈናቀሉ እየተዘረፉ ነው ያለው ፓርቲው ይህንን የጥፋት ድርጊትን በአስቸኳይ እንዲቆም ጠይቋል። ለታጠቁ ኃይሎችም የቀረበው ጥሪ ፓርቲው በክልሉ የሚንቀሳቀሱ ታጣቂ ኃይሎች የጀመሩትን ትግል የህዝብ ሁኔታ ከድጡ ወደ ማጡ ከማሸጋገር ለጸረ አማራ ኃይሎች መጠቀሚያ ከመሆን የዘለለ ውጤት የለውም ብለዋል። በመሆኑም ታጣቂዎቹ የህዝብን ዘላቂ ግብርና ፍላጎት ለማሳካት ብቸኛው አማራጭ የሆነው የሰላም መንገድ እንዲቀላቀሉ ነው ጥሪ ያቀረበው። ለመገናኛ ብዙኃን የተላለፈው መልእክት የመንግስት የግል ሚዲያዎችን የሰላም ጥሪን ተቀብለው የሚመጡ ታጣቂዎችን ጽንፈኛ በሚሉ ገፊ ቃላት ከመፈረጅ እንዲቆጠቡም አሳስቧል። ይህ አይነቱ አገላለጽ የሰላም ሂደቱንም ያደናቅፋል ሲል ነው የገለጸው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር እንድሪስ ተሾመ ክፍለ ጦር እና ሼክ ሁሴን ጅብሪል ክፍለ ጦር በጋራ ገነቴ ከተማ በመግባት ባደረጉት አስጨራሽ ውጊያ ከተማውን መቆጣጠራቸውና እስረኞች ማስፈታታቸው ታላቅ ድል መጎናጸፋቸው ተገለጸ። የአገዛዙ ብልጽግና ሰራዊት በመሸገበት ገነቴ ከተማ ሁለቴ የንጉስ ሚካኤል አሊ ኮር ክፍለ ጦሮች እንድሪስ ተሾመና ሼክ ሁሴን ጅብሪል ክፍለ ጦሮችን ዘልቀው በመግባት ነው ለተከታይ 2 ቀናት ተጋድሎ በማድረግ በርካታ ጥምር ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ እስር ቤቱን በመቆጣጠር የግፍ እስረኞችን በማስፈታት ታላቅ ድል መጎናጸፋቸው ታውቋል። ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት እንደገለጸው የአማራ ፋኖ በጎጃም ከፍተኛ አመራሮችና አምስተኛው ክፍለ ጦር አመራሮች በቋሪት ወረዳ ተገኝተው የገረመው ወንዳወክ ብርጌድ የስራ እንቅስቃሴ ገመገሙ። 2 ቀናት በወሰደው ግምገማ ላይ የብርጌዱ አመራሮችና በብርጌዱ ስር ያሉ የሻለቃ አመራሮች በተገኙበት ነው ጥልቅ ግምገማ ማድረጋቸው የታወቀው። በዚህ ጥልቅ ውይይት የጋራ ጠላትን መደምሰስ በሚቻልበት ሁኔታ አቅጣጫም ተሰጥቷል። በሶስተኛ ቀን ውሎም ብርጌዱ ነፃ ቀጠና አመራሩ ጋር በነበረው ግምገማ የፖለቲካ አመራሩ የሰራው ስራ ተገምግሞ በታዩ አፈጻጸም ጉድለቶች የማስተካከያ ሀሳብም ተሰጥቶባቸዋል። በሀገራዊ ምክክሩ ከተሳተፉት አመራሮች ውስጥ የትጥቅ ትግል ለመጀመር ወደ ኤርትራ የገቡ እንዳሉ ተገለጸ። በሀገራዊ ምክክሩ ከተሳተፉት አመራሮች ውስጥ በአፋር ክልል የካቢኔ አባላት፣ የክልሉ ምክር ቤት አባላትና የጸጥታ አካላት ጭምር ወደ ኤርትራ ገብተው የትጥቅ ትግል ለመጀመር መግባታቸው ነው የተገለጸው። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ድርጅት ህብረት ከሰሞኑ በኢትዮጵያ ሀገራዊ ምክክር ሂደት ዙሪያ የመጀመሪያ ዙር ክትትል ሪፖርቱን ባቀረበበት ወቅት ነው። በአማራና በትግራይ ክልሎች ከዚህ ቀደም በግጭት ምክንያት በአጀንዳ ማሰባሰብ ያልተቻለበት ሁኔታ መፍጠሩን የገለጸ ሲሆን አሁን ደግሞ በአፋር ክልል በምክክር ሂደቱ የነበሩ ሰዎች ጭምር ወደ ጫካ እየኮበለሉ መሆኑ ተገልጿል። ተጠርጣሪው በቁጥጥር ስር መዋሉ ተገለጸ። በእንዳስላሴ ሽሬ በሁለት እንስቶች ላይ አሲድ በመድፋት ጉዳት እንዳደረሰ የተጠረጠረው ተጠርጣሪ ነው በቁጥጥር ስር መዋሉ የተገለጸው። በትግራይ ሰሜናዊ ምዕራብ ዞን እንዳስላሴ ሽሬ ከተማ ነዋሪ የሆነው ተጠርጣሪ ሐምሌ 7 ቀን 2017 ዓ.ም ከምሽቱ 2 ሰዓት በከተማው በሚገኘው መጠጥ ቤት በሁለት እንስቶች ላይ አሲድ በመድፋት ተጠርጥሮ ነው በፖሊስ ሲፈለግ እንደነበረ የተጠቆመው። እንዳስላሴ ሽሬ ከተማ ጸጥታ ኃላፊ በሰጠው መረጃ ተጠርጣሪው በጸለምት ወረዳ አዋሳኝ በሚገኘው የፌዴራል ፖሊስ በቁጥጥር ስር ውሎ ተላልፎ ተሰጥቷል። ያልመከነ ተተኳሽ ፈንድቶ ሶስት ህጻናቶች ህይወት ተቀጨ። ሶስቱ ወንድማማቾች የአንድ እናት ልጆች እንደነበሩ ለማወቅ ችለናል። አደጋው በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር ነው ይህ ችግር ያጋጠመ መሆኑ የተገለጠው። ህጻናቱ ለጨዋታ በተንቀሳቀሱበት ወቅት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድንቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ነው ፈንድቶ ወዲያው ህይወታቸው ማለፉ የታወቀው። በትግራይ ተቃውሞ ጠንክሮ መቀጠሉ ታወቀ። የአምባ አላጃ ወረዳ ነዋሪዎች በሰልፍ ወጥተው ጦርነቱ በቃን፣ በአንድ ቤተሰብ መተዳደር ይብቃ፣ በሸራ ውስጥ የሚኖሩ ተፈናቃዮች ወደ ቀያቸው ይመለሱ፣ ከሻዕቢያ ጋር የሚደረገው የጦርነት ህብረት ይቁም፣ በወርቅ ማውጫ ስፍራዎች አካባቢ እየተደፉ የሚገኙ አደገኛ ኬሚካል ተጣርቶ ለህዝብ ይገለጽ፣ የመሬት ወረራ ይቁም የሚሉ መልእክቶችንም አንግበው ታይተዋል። አብይ አህመድ ጭንቀት ውስጥ መግባታቸው ታወቀ። በተደጋጋሚ ጊዜያቶች ወደ ትግራይ ሽማግሌዎችን መላካቸው ነው መቀጠሉ የታወቀው። የሽምግልና ቡድኑ በተደጋጋሚ ጊዜያት ወደ ትግራይ ቢመላለስም እስካሁን እየመጣ ለውጥ አለመኖሩም ተገልጿል። በተመሳሳይ መልኩ ከትግራይ ወደ ጠቅላይ ሚኒስትሩ ለማነጋገር ወደ አዲስ አበባ የመጡትን ግን ተቀባይነት ሳያገኙ ማንም ሳያነጋግራቸው መመለሳቸውንም ለማወቅ ችለናል። በተደጋጋሚ ጊዜያት አብይ አህመድ የጦርነቱ ሁኔታ ያስጨነቃቸው መሆኑ በአሁኑ ሰዓት ከፍተኛ ችግር ውስጥ መግባታቸውም ታውቋል። በዓለም አቀፉ ማህበረሰብ ዘንድ ለእርቅና ለሽምግልና ጥያቄ ሲቀርብላቸው እምቢታን የሚመርጡት ጠቅላይ ሚኒስትሩ ይሁን እንጂ አሁን ግን አባገዳዎችን ጨምረው የሽምግልና ኮሚቴ ወደ ትግራይ መላካቸውን ቀጥለውበታል። በተለያዩ አካባቢዎች የተውጣጡ አባገዳዎችን ጨምረው ነው ከ50 በላይ የሀገር ሽማግሌዎች እና ነጋዴዎች በሌላ ጦርነት በትግራይ እንዳይንቀሳቀስ በሚል መላካቸው የተገለጠው። በበርካቶቹ ዘንድ እንደሚገለጸው ሽማግሌዎቹ አባገዳዎችም ጨምረው የፖለቲካ ስራ ለመስራት እንጂ ለሀገር ሰላምና አንድነት ከመሻት እንዳልሆነ እየተገለጸ ነው የሚገኘው። በሌሎች አካባቢዎች በሚደረጉት ጦርነቶች ላይ የሽምግልና ቡድኑ አባገዳዎችን ጨምሮ አንድም ነገር ሲያደርጉ ያልተስተዋሉት ወደ ትግራይ ሲሆን ግን ሩጫው ለምንድን ነው ብለውም ያነሳሉ። በተደጋጋሚ ጊዜያቶች የተስተዋለው የአብይ አህመድ ጭንቀት አሁን የበለጠ መጠንከሩ ታውቋል። ይሁን እንጂ አሁን የሚልኳቸው ሰዎች ጦርነቱ እንዲቆም እንዲህ ሲሉም ጠይቀዋል። የሃይማኖት አባቶች ጭምር ሳይቀሩ።
ጠቅላላው የዓለም ላይ ያለው የኢትዮጵያ ልጆች በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣ ነው። ወጣት መሪዎች፣ ምክትል ፕሬዝዳንቱ፣ ሌሎችም እዚህ የቆማችሁት የሚዲያ ሰራተኞች ሁላችሁም ለኢትዮጵያ ሰላም፣ ለትግራይ ሰላም፣ ለአፍሪካ ሰላም እንድትሰሩልን በኢትዮጵያ ሽማግሌዎች ስምና በኢትዮጵያ ሃይማኖት መሪዎች ስም በሁሉም ኢትዮጵያ ሕዝቦች ስም ለእናንተ አደራውን ልናስረክበው በየቤታችሁም እየሄድን ጠቅላላ የትግራይ ሕዝቦቻችን እየመከርን እንቆያለን ብሎ በተለይ ሳይድ ዳምጦ፣ አዴ መኪያ፣ ሀጂ ሰይድ ያሲን፣ ሀጂ ሙስጠፋ ሙለጌ፣ እነዚህ ሰዎች የዚህ የ30 ሚሊዮኖች የመጀመሪያ፣ ሌሎች በመቶም በሚሊዮኖች የምንሰጠው እነሱ ከ10 ሚሊዮን የሚጠጋውን ገንዘብ እያወጡ ለእናንተ ሰላም፣ ፕሮፌሰር አህመድ ዘካሪያስ ለእናንተ ሰላም 3 መጽሐፍ ጽፏል። ይህንን ተቀብላችሁ ወደ ሰላም እንድትመጡ በዚህ አጋጣሚ መልእክታችን እናስተላልፋለን። ለኢትዮጵያ ሕዝብና ለትግራይ ሕዝብ ቤት ላላችሁ ፈጣሪ ሰላምና ፍቅር ለኢትዮጵያ ሕዝብ ያውርድልን። እናመሰግናለን።
የጦር ጀነራሉ የሙስና ንብረቶች ተጋለጡ። ኢትዮጵያ መከራና ጭንቅ ውስጥ ባለችበት በዚህ ሰዓት የጦር ጀነራሎች ግን ሀብትና ንብረት እያካበቱ መሆኑ ነው የተገለጸው። በርካቶቹ በተለይም በድሃው ሕዝብ ገንዘብ የሚሰበሰበውን ታክስ ለግል ፍላጎትና ጥቅማቸው መዋላቸው አንሶ በሕዝብ ላይ ከፍተኛ ጦርነት እያወጁ ከሚገኙት ውስጥ አንዱ የሆኑት የጦር ጀነራል በፎቶ በክብ የምትመለከቱ ቤቶች በኢህአዴግ ዘመን የሌተና ጀነራል ፍስሐ ማንጁስ ታማኝ አገልጋይ የነበረና አሁንም በአሁኑ ወቅትም ደግሞ የሰራዊቱ ምስራቅ እዝ አዛዥ የሆነው ጀነራል መሐመድ ተሰማ ቤቶች መሆናቸው ነው የተጋለጠው። እነዚህ ቤቶች በባህር ዳር ከተማ ወደ ኤርፖርት በሚወስደው አዲስ በተመሰረተ ህዳሴ ሰፈር አዲሱ አስፋልት ላይ ይገኛልም ተብለዋል። በሌላም በኩል ደግሞ በቀስት የሚመለከተው ባለ አምስት ወለል ህንፃ ደግሞ የምዕራብ እዝ ባልደረባ የሆነችው የኮሎኔል ሰብለ ሲሆን በዚህም ሰፈር ብቻ ሶስተኛ ቤቷ እንደሆነ ነው የተጋለጠው። ይህንን እያነሳን ያለነው ሁሉም መረጃ እንዲኖረው አልሰማሁም እንዳይል ሲሆን፣ ሁለተኛው ደግሞ የምስኪን ድሃ ልጆች በ3,000 ብር ደሞዝ ወታደር ሆነው አይተኬ ህይወታቸውን በዓላማ ቢስ ጉዞ ሲያራግፉ በእነዚህ ወታደራዊ አመራሮች ግን ወደ ከፍተኛ ባለሀብትነት እየተምዘገዘጉ እንዳሉ እንዲታወቅ ከማሰብ ነው። አሁን ወደ ውጭ ዜናዎቻችን እናመራለን። በጋዛ ትክክለኛ ረሃብ ተከስቷል አሉ ትራምፕ። የተጋነነ ውሸት ነው ሲሉ ኔታንያሁም አጣጥለውታል የፕሬዝዳንቱን ንግግር። ትራምፕ በጋዛ ከፍተኛ ረሃብ አደጋ መጋለጡን አረጋግጠዋል። ፕሬዝዳንቱ የምግብ እጥረቱ መከሰቱን ሰምቻለሁም ሲሉ ነው የተናገሩት። እነዚህ ህጻናታት በጣም መራባቸውን አላውቅም ያሉት ትራምፕ ነገር ግን በጋዛ ትክክለኛ ረሃብ ተከስቷል ሲሉ ነው ያብራሩት። ማንም ምንም እያደረገ አይደለም ያሉት ፕሬዚዳንቱ የእስራኤል የተለየ መንገድ እንድትከተልም ተናግሬያለሁም ብለዋል። ነገር ግን የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የተጋነነ ውሸት ነው የትራምፕ የተቃረነ አስተያየት መስጠታቸው ታውቋል። በሲንጋፖር በጉዞ ላይ የነበረች መኪና በአስፓልት ጉድጓድ ውስጥ መስመጧ ጉድ አሰኘ። የመንገድ ሰራተኞች ከምታሽከረክረው መኪና ጉድጓድ ውስጥ የገባችውን ሴት በገመድ ስበው ማውጣት መቻላቸው ነው የታወቀው።
የሲንጋፖር ብሔራዊ የውሃ ኤጀንሲ ሴትየዋ መራመድ እንደማትችልና በአሁኑ ጊዜ ተጨማሪ የሕክምና ምርመራዎች እየተደረገላት እንዳለም ገልጧል። የአሜሪካን ኤርላይንስ አውሮፕላን እሳት አደጋ ገጠመው። በዴንቨር ዓለም አቀፍ አውሮፕላን ማረፊያ DIA የአሜሪካን ኤርላይንስ በረራ ቁጥር AA 3023 የሆነ ቦይንግ 737 ማክስ 8 አውሮፕላን ሲያርፍ በተሽከርካሪ ጎማው ላይ በተፈጠረ ችግር ምክንያት እሳትና ጭስ የወጣ መሆኑ የተገለጸው። አውሮፕላኑ ያለምንም ችግር ማረፍ ቢችልም ከተሽከርካሪ ጎማው ላይ ጭስ መውጣቱን ተከትሎ አውሮፕላኑ ማረፊያው የአደጋ ጊዜ ምላሽ ቡድኖች ወደ ስፍራው ልከዋል። በወቅቱ በአውሮፕላን ውስጥ የነበሩ 173 ተሳፋሪዎች እና ስድስት የበረራ ሰራተኞች በአስቸኳይ ጊዜ መውጫ አማካኝነት በሰላም መውጣት ችለዋል ተብለዋል። አሜሪካን ኤርላይንስ እንደገለጸው ሁሉም ተሳፋሪዎች ከባድ ጉዳት ሳይደርስባቸው ከአውሮፕላኑ የወጡ ሲሆን በአንድ ሰው ብቻ ቀላል ጉዳት ደርሶበት ለሕክምና እርዳታ ወደ ሆስፒታል መወሰዱንም ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዘገባዎቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። ጤና ይስጥልኝ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።